አብርሽ ሩታዬን እያለቀሰ ይቅርታ ጠየቃት። እባክሽ አብረን እንሁን፣ በጣም ነው የምወድሽ፣ በጣም ነው የማፈቅርሽና እኔ ካንቺ መለየት አልፈልግም፣ ከዚህም በኋላ ይቅር በይኝና አብረን እንሁን እያለ ሲለምናት ነበረ። እውነት ለመናገር እነዚህ ልጆች ባይለያዩ እጅግ በጣም ደስ ይለኛል፣ እንደኔ ማለት ነው። ለሰው ልጅ ደግሞ ጥሩ ምኞት ተመኙ፣ ምንም አያስከፍልም። ሲቀጥል ማለት ነው እነዚህ ልጆች አሁን አብርሽ እያደረገውን ነገር ካስተካከለ፣ ለወደፊት ላይደግመው ቃል ከገባ ወይም ደግሞ በቃ ላይጎዳት ሩታን ላያስከፋት ቃል ከገባ እውነት አንድ ላይ ቢሆኑ ደስ ይላል ማለት ነው። ሩታም ይቅር ብላው ማለት የሰው ልጅ እኮ ቤተሰብ እንኳን አይደለም ሰውና ሰው እግርና እግር ራሱ ይጋጫል ማለት ነው። ደግሞ በትዳር መሀል በጣም ብዙ ውጣ ውረድ አለ። በትዳር ውስጥ እንደዚህ ትዳር ብለን እንደምናወራው ቀላል አይደለም። ትዳር ማለት ብዙ የሚያጋጥሙ፣ ያንን ትዳር ለማፍረስ የሚያጋጥሙ ብዙ ችግሮች ሊመጡ ይችላሉ። ነገር ግን ያንን ተቋቁሞ ማለፍ ደግሞ ብልሃትነት ነውና እነዚህ ልጆች እንግዲህ ይህንን ችግር አልፈውት ሁሉም ይቅር ተባብለው አንድ ላይ ሆነው በቃላ ትዳራቸውን በስነ ስርዓት ቢይዙ በጣም ነው ደስ የሚለኝ። ምክንያቱም መሀላቸው ምንም ነገር የለም። ይሄ እንግዲህ አብርሽ ሩታን እየጎዳት ስለሆነ ነው እና አብርሽ እያደረገ ያለውን ነገር መጥፎ እንደሆነ ተሰምቶት፣ እያደረገ ያለው ነገር ሩታን እንደሚጎዳት ወይም እንደጎዳት ተሰምቶት ይቅርታ ከጠየቃት እሷም ደግሞ ሩታዬም ደግሞ ይቅር ባይነት በነገራችን ላይ ትልቅ ነው፣ ትልቅነት ነው ማለት ነውና ይቅር ብላው ወደፊት እንግዲህ ይታያል። ያው አንዳንድ ጊዜ እንግዲህ አላህ ከፈረደብን ደጋግሞ መሰበራችን አይቀርም ማለት ነው። በፍራቻ ወይም እኛ ስለተጠነቀቅን እኮ አይደለም የሆነ ነገር የሚደርስብን ወይም የማይደርስብን፣ እኛ ስለተጠነቀቅን አይደለም፣ አላህ ከፈቀደ ብቻ ነው። እና አሁን ሩታዬ ሁሉንም ነገር ለፈጣሪ ሰጥታ ይቅር ብላው በቃ ምናልባት ብታየው አሪፍ ነው ማለት ነው ብዬ ነው የማስበው እኔ። አይኖ ይገባኛል። ሩታ ያሳለፈችው ነገር እጅግ በጣም ከባድ ነው። በቃ ከእርግዝና ከአንድ ወር ጀምራ እስከ አሁን ድረስ ያሳለፈችው ነገር በጣም ከባድ ነው። አንድ ቀን እረፍት ሳታገኝ በጣም ብዙ ነገሮችን በነገር ቅንጭላቷ እንትን ሲል ነበረ። በዛ ላይ ልቧ ሲሰበር ነበር በጣም አንዳንድ ነገሮችን እያየች። ነገር ግን ደግሞ አላህ እኔ እንጃ በቃ ሁሉም ያልፋል። የልጅ አባት ነው። ምንም ቢሆን ደግሞ ልጅ ተፈጥሯል አይደል? የልጅ አባት እስከሆነ ድረስ ደግሞ ልጅ እንኳን ባይኖር ችግር የለውም፣ normal ነው። ይሄድ ትሄድ ይባላል። ግን ልጅ ሲኖርና ልጅ ሳይኖር ልዩነት አለው ማለት ነውና ለልጇ ስትል ሩታዬ ይቅር ብላው ይሄንን ልጅ ብታየው አልኩኝ ማለት ነው። እውነት ብታየው እስኪ ብታየው፣ ምክንያቱም ሊያስፈራት ይችላል። ሩታዬ ያሳለፈችው ነገር ስለምታውቅ በጣም ስለጎዳት አሁን ለማየት ወይም ለመሞከር ወይም ደግሞ ሁኔታውን ለማየት ሊያስፈራት ይችላል። አልፈርድባትም። ነገር ግን ደግሞ አንድ ነገር ያው ከፈጣሪ ነው እንጂ ስለፈራን ስላልፈራን አይደለም የሚደርስብን። እና ይህንን ልጅ ይቅርታውን ተቀብላ አንድ ላይ ቢሆኑ እኔ በጣም ደስ ይለኛል። እነዚህ ልጆች የእውነት ልጃቸውንም አንድ ላይ ሆነው ቢቀበሉ። እንደውም የሆነ ጊዜ የሆነ comment እያነበብኩኝ ነበረ፣ ባል ከሚስት ጎን ሲሆን ምጥ ይቀላል እያሉ ነበር ማለት ነው። እውነት ነው ውሸት ነው አላውቅም፣ ግን የሆነ comment ነው የተጻፈልኝና ቢታረቁ በሚል የተነሳ ነውና አብርሽ ከጎኗ ቢሆን ለምጧም ይቀላታል ምናምን እያሉ ነበር። ምጥን የሚያቀለው እሱ አላህ ነው። ነገር ግን ቢታረቁ አሪፍ ነው። የእውነት ለሁሉም ነገር ቢታረቁ አሪፍ ነው። ከዚህም ከባድ ነው guys። እኔ ሩታዬ አሁን ልጇን ማሳደግ ያቅታታል ለብቻዋ ብዬ አልልም። እጅግ በጣም ጠንካራ ሴት ናት። ልጇን ፍክት አድርጋ ማሳደግ ትችላለች። ነገር ግን ለልጁ ፍቅር ለሁሉም ነገር በእናት በኩል ያደገና በአባት ብቻ ያደገ ልጅ ብዙ ጊዜ ተናግሬያለሁ፣ ከባድ ተጽዕኖ ሊኖረው ይችላል። እኔ ሞክሬም ባላቅ ማለት ነውና ከጎረቤት ልጆች በቃ ብዙ ታያላችሁ። ከጓደኛ እኔ እኮ በእናቴ እናቴ ብቻ ናት ያሳደገችኝ የሚል ጓደኛ ወይ ታያላችሁ፣ ወይ የጎረቤት ልጅ አባቱ ብቻ ያሳደገ ወይ እናቷ ብቻ ያሳደገቻት ምናምን ታዩ የለ። እና እነዛ ልጆች ከኛ በእናትም በአባትም ካደግነው ጋር እኩል አይቦርቁም፣ ጨዋታ ላይ ለራሱ አይቦርቁም። እና የሆነ ቅር የሚላቸው ነገር አለና ምንም ቢሟላላቸው ልብስም ሆነ ምንም የፈለጉት ነገር ቢሟላላቸው ግን የሆነ ቅር የሚላቸው ነገር አለ ማለት ነው እውነት። እና ቢታረቁና እነዚህ ልጆች ልጃቸውን አንድ ላይ ቢያሳድጉ፣ ትናንትና ራሱ ማርክም ሲናገር ነበረ። እንደውም ስለ እናቱ ታሪክ አንስቶ ምናምን እኔ እናቴ እንደዚህ አሳድጋኝ ምናምን እያለ ነበረ እና ስለ እናቱም ታሪክ በዛው ጨንፈል ጨንፈል እያደረገ ነግሮን ነበረ። ምክንያቱም ለማስረዳት እኛን ማለት ነው። እና እውነት ተለያይቶ ልጅን ማሳደግ ከባድ ስለሆነ እነዚህ ልጆች እንግዲህ ምንም አይነት መካከላቸው የሚያለያያቸው ነገር የለም። እንግዲህ አብርሽ በሰራው ስህተትን ሩታ ስለተጎዳች፣ ሩታ ልቧ ስለተሰበረ ያው ለዛ ነው እንለያይ ብላ መለያየትን የወሰነችው። እንደገና ደግሞ ብዙ ጊዜ ሩታ ይሄን ነገር አስተካክል ብላ ስትለምነው አብርሽ በሰዓቱ አልታየው ነበረ። ወይም ደግሞ አላቅም ሩታ ታመራለች እንደዚህ ብሎ ስላላሰበ ይሁን ወይም ደግሞ ስላልታየ ይሁን አላቅም፣ ግን ብዙ ጊዜ ለምነው ነበረ። ይሁን ችግር የለውም ይቅርባ ይሁኑ guys፣ ይቅርባ ይሁኑ። ተመበደል ደግሞ ተበዳይ ሁኑ። ሰው ከመበደል እናንተ ተበዳይ ብትሆን ይሻላል። እውነት እኔ ከምበድል ይልቅስ ተበዳይ ብሆን በጣም ነው የሚሻለኝ ማለት ነው። በበደልኩ በደል ነገ ጧት በጣም የሚደርስብኝ ግፍ ከባድ ከሚሆን ተበድዬ እዛኛው ሰው ላይ የሚደርስበት ነገር ከባድ ቢሆን ይሻላል። እኔ ተበድዬ ወይ አልቅሼም ሆነ ተሰብሬም ሆነ ዝም ብችል ይሻላል እና ከበዳይ ተበዳይ ብትሆኑ አሪፍ ነው። እና ሩታዬ በእርግጥ ተበድላለች፣ ተበዳይ ናት። ምክንያቱም አብርሽ ብዙ የማይሆን ነገሮች በእርግዝና ሰዓቷ የማይሆን ብዙ ነገሮችን ሲያደርግ ስለነበረ በጣም አስከፍቷታል፣ በጣም ሰብሯታል። ግን ደግሞ ሩታዬ ይቅር ብላው ነገሮች ተስተካክለው አንድ ላይ ቢሆኑ እኔ በጣም ምኞቴ ነው። እውነት አላቅም እኔ ከበፊትም ብዙ አንድ ላይ ሆነው ብዙ ነገሮችን ስላሳዩን ብዙ በቃ በፍቅር ሆነው ብዙ በቃ ጥንካሬን እኔ ከነሱ ጥንካሬንም ተምሬያለሁ። ለምን ነው በጣም ጠንካራ ናቸው። ስራ ላይ መስራት ያለባቸውን ነገር በቃ የሰው ወሬ አይሰሙም። በቃ ለነሱ የሚያዋጣቸውና የሚያሳድጋቸው ነገር ከሆነ ምንም ነገር ቢባሉ ምንም ቦታ አይሰጡም እና ይህን ጥንካሬያቸው በጣም ደስ ይለኛል። እና አንድ ላይ ሆነው ብዙ ነገር ችለዋል። ዱባይ ለራሱ ሄደው ሰርጋቸው እንትን የተባለ በጣም በቲክቶክ እንዲህ እየተሽከረከረ ስለነሱ በጣም ብዙ ነገር ሲባል ግን ያንን ሁላ ሁለቱም ቻል አድርገው ስራ ነው ብለው ስራቸውን እየሰሩ ነበረ ማለት ነውና በጣም ጠንካራ ናቸው እና አሁን ላይም እንደዚህ መለያየት የለባቸውም። በቃ ጠንካራ ሆነው አብረው ሆነው ትዳርን ቀጥ አድርገው ትዳራቸውን ቢይዙ ትዳራቸውን ቢመሩ እኔ በጣም ነው ደስ የሚለኝ። እኔ ምኞቴ ነው። አላቅም የአንዳንድ ሰዎችም ምኞት ነው፣ ግን የብዙዎቻችን ምኞት ነው በነገራችን ላይ። ነገር ግን ያው ሩታን ካስቀየማት አንጻር ከበደላት አንጻር ያው እንዴት እንደዚህ ያደርጋታል ምናምን ነገር ወደፊትም ሊሰብራት ይችላል። ወደፊትስ ይህን በፊት ያደረጋቸውን ነገሮች ወደፊት ቢያደርግ ማነው ተጎጂው፣ ማነው የሚሰበረው ብለን በማሰብ ነው ሩታዬ ሀሳቧን መሰረዝ የለባትም ወይም ወረቀቷን ማሰረዝ የለባትም ብለን የምንለው ማለት ነው። ነገር ግን አብረሽ በትላልቅ ሰዎች መሀል ጋሽዬ መጥተው መንጣት ካለባቸው አላቅም፣ በጓደኞቻቸውም መሀል በእኛም በካሜራ ፊት ለፊት እኔ ከዚህም በኋላ ከማንም ሴት ጋር አልለጣጠፍም፣ በቃ ሚስቴና ሚስቴ ሩታ ብቻ ናት ብሎ ካለ እውነት ይቅር ብትለው እና ትዳራቸውን ቢመሩ። ነገር ግን አሁን እዚህ ጋር እኔ እወድሻለሁ አፈቅርሻለሁ ብሎ ሌላ ሴት ጋር የሚለጣጠፍ ከሆነ በጣም ስለሚጎዳት ለሩታ ወደፊት ቢቀርባት ይሻላል እውነት ለመናገር። ነገር ግን እሱ ይሄን ነገር የሚያቆም ከሆነ እስኪ ብታየው አልኩኝ፣ እውነት ብታየው ይሄንን ልጅ አልኩኝ ማለት ነው። ምክንያቱም የሰው ልጅ ይሳሳታል፣ ያጠፋል፣ አውቆም ሆነ ሳያውቅ ያጠፋል። የሰው ልጅ እንደዚህ በቃ እንደዚህ የሆነ በሆነ በካሜራ ስላያችሁት የሰው ልጅ ንጹህ ነው፣ ንጹህ ሆኖ ስላያችሁት ንጹህ ነው ማለት አትችሉም። በጣም ብዙ የሰራቸው መጥፎ ነገሮች ሊኖሩ ይችላል። መጥፎ መጥፎ ሰው ነው ያላችሁት ደግሞ በጣም ብዙ ውስጡ ያደረጋቸው ጥሩ ነገሮች ሊኖር ይችላል። እና የሰው ልጅ ያጠፋልም ጥሩ ነገርም ይሰራል ማለት ነው፣ ይሳሳታልም እና ምናልባት ከስህተቱ ተጸጽቶ ከስህተቱ ከታረመ፣ ስህተቱን ላለመድገም ቃል ከገባ እኔ ሩታዬ ይቅር ብለው አንድ ላይ ቢኖሩ በጣም ነው ደስ የሚለኝ ነው የምላችሁ guys።